እግዚአብሔር ይስጥልኝ። የብልጽግና መለያው ትልቅ ነገሩ አለማፈሩ ነው። ቢያፍር ኑሮ የማፈር በባህላችን ማፈር ላልሆነ ነገር ይቅርታ መጠየቅ እንዳለው ነው። ማፈርም ይሉኝታም ጥሩ ነገር ነበር እና አለማፈሩ ይገርመኛል። ይሄ አለማፈር ደግሞ ትናንትም የነበረ ነው፣ ዛሬ አዲስ አይደለም። አቶ ዛዲግ ስላሉን ተቃዋሚ ፓርቲዎች እርስ በርሳችን አንደባደብም። የሚያመሳስሉን ነገሮች ይኖራሉ፣ የሚያለያዩን ነገሮች ደግሞ ይኖራሉ። በሚያለያዩን ላይ ደግሞ ጊዜ ጠብቀን እንከራከራለን። በዚህ አጀንዳ ላይ የሚያወያየን ነገር የለም። ዋናው ዋናው ብዙ ነገር እያበለሸ ያለው ብልጽግና ስለሆነ ለእናንተ ሊነገራችሁ ስለሚገባ እንነግራችኋለን። በተደጋጋሚ የምትሉት ነገር አለ። ብንመረጥ ጨብጠን ታሪክ እንሰራለን። ይሄ ውሸት ነው፣ ህዝቡን ማታለል ነው። ኦሮሚያ ላይ ጨለማ ነው። ስንቴ እንንገራችሁ? 180 ወንበር አግታችሁ ይዛችሁ ስለምን መጨባበጥ ነው የምታወሩን? አቁሙ ይሄንን፣ አቁሙ ይሄንን። ሌላው ለሀገራችን ብለን ይቅር ስላልናችሁ አትመጻደቁብን። ከሀገር ውስጥ አስገብተን ከዚህ ፈተን አትበሉን። የታገለው ህዝብ ነው፣ የደማው ህዝብ ነው፣ ወጣቶቻችን ናቸው ያለቁት። ስለዚህ ይሄ የታሪክ ሽሚያማ አለባችሁ፣ እሱን አቁሙ። በፈጠራችሁ ከዚህ በኋላ እንኳን እንዲህ አድርገን ብላችሁ አትፎክሩ። እንዴ እንዴት እንደምትኖሩ ታውቃላችሁ አይደል እንዴ? በድህነት ላይ የቆመ ህዝብ እኮ ነው እናንተን ተንከባክቦ የያዘው፣ የማይገባችሁን ሁሉ በክብር የያዛችሁ ህዝብ እንጂ እናንተ አይደላችሁም። ስለዚህ ይሄን ነገር አቁሙ። የሞራልና የስነ ልቦና ዝግጅት ብላችሁናል። ከእናንተ የተሻለ ትናንት የዛሬ 20 ዓመት ከዛም በፊት ጀምረን የተገነባ ስነ ልቦና፣ ከእውነት ጋር ለመቆም ከእውነት ጋር ለመሞት የነበርን ስነ ልቦና ያለን ኢትዮጵያኖች ነን። ለስልጣን ብለን አልተደራደርንም። እንደናንተ ሚኒስትር መሆን እንችል ነበር፣ አልፈለግነውም። ኮብራውንም አልፈለግንም፣ ቤቱንም አልፈለግንም። የህዝብ እውነት የህዝብ ጥቅም ይበልጣል ብለን የቆምንን፣ ያለንን ጥለን የታሰርን፣ ያለንን ጥለን ጫካ የገቡ ሰዎች ስብስብ ነው ያለን። ስለዚህ ሞራሉ ዝግጅቱ አለ። ስለ ሰነድ አውርተዋል። ሰነዱ አሁን እናንተ ቁጥር 2 ኢህአዴግን ሳትመሰርቱ ገና ፖሊሲዎች ተዘጋጅተዋል። የካድሬ ነገር ይቸኩላልና ቸኮሉ እንጂ አሁን በመዝጊያው ላይ ይኸው በደንብ ይቀርባል። መፍትሄ ሀሳቦቻችንን አዘጋጅተናል። በፈለጋችሁት መጠን የፈለጋችሁትን ጥራዝ እናቀርባለን። ኢትዮጵያን የሙከራ ጣቢያ አድርጋችሁ ለአመታት ከኖራችሁ በኋላ አይደለም፣ እኛ ሳንሳሳት ነው የምንታረመው። በደንብ ፈትሼ ነው። እናንተ ሀገር እያፈረሳችሁ፣ ሀገር እያደማችሁ፣ ሀገር እያደህያችሁ ነው ፖሊሲ የምታወጡት በኢትዮጵያ ሕዝብ ገንዘብ፣ በኢትዮጵያ ሕዝብ ኤክስፐርቶች፣ እኛ በራሳችን ነው። ስለዚህ እሱን ነገር ብተውትና ተጨፈኑ እናሞኛችሁ የሚለውን ነገር ብትተውት ጥሩ ነው። ሙሾ አታደናቅፉን ብላችኋል። ከምንድን ነው የማናደናቅፋችሁ? ከአምባገነንነቱ፣ ከኢዲሞክራሲያዊነቱ፣ ከመግደሉ፣ ከመዝረፉ ምኑን ነው? ሌላ ምን እየሰራችሁ ስለሆነ ነው?
የተሻለውን ወይን ጠጅ ወደኋላ እናስቀረው ብለን ነበረ ሀሳቦቻችንን፣ ፖሊሲዎቻችንን፣ ማኒፌስቷችንን ያላቀረብነው። ከህግ የበላይነት ጋር በተገናኘ በጣም ትንሽ ሰዓት ስለሆነ ያለኝ ከማኒፌስቷችን ላይ ጥቂት ነገሮችን ላንሳ። ፍርድ ቤቶችን በተመለከተ አሁን ከሚታይባቸው ከባድ ችግር ለማውጣት፣ ከፍተኛ የሙስና ችግር የሚታይባቸው፣ ከፖለቲካ ተጽዕኖ ያልተላቀቁ እንዲሁም ሌሎች ችግሮች ያሉበት ከመሆኑ አንጻር ዳኝነት በሹመት በከፍተኛ ትምህርት ዝግጅትና የሙያ ብቃትን ያማከለ እንዲሆን እንሰራለን። ከፍተኛ የትምህርትና የህግ መስክ ልምድ ያላቸው ሰዎች ዳኝነት በትርፍ ጊዜያቸውም ዳኝነት አገልግሎት እንዲሰጡ የሚደረግበት ስርዓት እንዘረጋለን። ዜጎች የሚተማመኑበት ሰብአዊና ህገ መንግስታዊ መብቶች በአግባቡ ማስከበር የሚችል ተቋም እንገነባለን። አቃቤ ህግን በተመለከተ ያሉት ችግሮች ቅድም ተዘርዝረዋል። እዚህም ከፍተኛ የሙያ ብቃት ያላቸው አቃቤ ህጎች እንዲኖሩ እንሰራለን። ጥራት ያለውና ከፖለቲካ ነጻ የሆነ ተቋም እንዲገነባ እናደርጋለን። ዜጎች ያለ አግባብ እንዳይከሰሱ የሚያደርግ ተቋም እንገነባለን። ከታራሚዎች አያያዝ ጋር በተገናኘ ሰብአዊ መብታቸው ለድርድር የማይቀርብበት አሰራር እንገነባለን። ከፖሊስ ጋር ያለውን ማኒፌስቷችንን እንድታነቡ እድል ሰጥቼ አልፈዋለሁኝ። ዲሞክራሲ የዲስኩር ፍጆታ ሳይሆን ተግባራዊ የመንግስት ስርዓት እንዲሁም የህዝብ ባህል ሊሆን ይገባል ብለን እናምናለን። በዚህ ረገድ ኢዜማ የተዋቀረበትም መሪዎቹንም የመረጠበትም እጩዎቹንም የመረጠበት አካሄድ ዲሞክራሲን እንዴት value እንደሚያደርግ፣ ስልጣን ተረክቦ መንግስት ደግሞ ቢሆን እነዚህን ነገሮች በፓርቲ ደረጃ ሲለማመዳቸው የቆዩ ነገሮችን እንዴት ወደ መንግስት እንደሚያመጣቸው ማሳያ ናቸው። የትኛው የብልጽግና እጩ ነው በሚታይ በግልጽ በሆነ አሰራር ለምርጫ የቀረበው።
2 ደቂቃ።
አመሰግናለሁኝ። ለውጡ የሚፈተንበት ወሳኝ ጊዜ ላይ ደርሰናል። እስካሁን ለውጥ ተብሎ የምርጫ መቀስቀሻም ያለፈ ታሪክ ማስረሻም ተብሎ ሲነገረን የነበረው ለውጥ በዋናነት የሚፈተንበት ጊዜ ደርሷል። ምርጫው ደርሷል። ኢዜማ እንደ ፓርቲ ምርጫው ሁሉንም መስፈርቶች የሚያሟላ እንኳን ባይሆን መሰረታዊ የሆኑ አራት መስፈርቶችን ካሟላ ዲሞክራሲያዊ ይሆናል ብለን አምነን ነው ወደ ምርጫው የገባነው። እነዚህም ምንድን ናቸው? የመጀመሪያው ሁላችንም ሁሉም ቦታ በነጻነት ተንቀሳቅሰን መቀስቀስ መቻላችን፣ መራጩ ሕዝብ በነጻነት የሚመርጥበት ሀገራዊ ድባብ መኖሩ፣ በምርጫውን የሚያስፈጽሙ ተቋማት ነጻ መሆናቸው፣ በገለልተኛ አካላትም የሚመሩ በመንግስት አካላትም የሚመሩ እነዚህ አካላት ነጻ መሆናቸው፣ እንዲሁም ደግሞ መጨረሻ ላይ ምርጫው በንጽህና እና በታማኝነት መቆጠር መቻሉ ነው። እነዚህን በተመለከተ እነዚህ አራት ነገሮች ጥያቄ ውስጥ ገብተዋል ብለን እናምናለን። እጩዎቻችን በነጻነት መንቀሳቀስ አልቻሉም። ብዙ እጩዎቻችን ማስፈራሪያ፣ ዛቻ ይደርስባቸዋል። በካድሬዎች የታሰሩም የተደበደቡም አሉ። የመራጩ ህዝብ ፍርሃት ድባብ ውስጥ መሆኑን ለማሳየት ትላንት የወጣው ቁጥር የሚያሳይ ይመስለኛል። አዲስ አበባ ውስጥ የተመዘገበው ሰው በጣም ጥቂት ነው። እጩዎቻችንን የሚያሳድዱት በነጻ በገለልተኝነት ሊሰሩ የሚገባቸው የደህንነት ተቋማት ናቸው። ይሄንን አይተን ምርጫው በንጽህና ይቆጠራሉ የሚለው ነገር ስጋት ውስጥ ይከተናል። ስለዚህ የምርጫ ምልክታችን ሚዛን ነው። ኢዜማን ምረጡ። ወጣቶች ብሩህ ተስፋችሁን ለማለምለም እኩል እድል የምትሰጣችሁ ሀገር ለመገንባት ኢዜማን ምረጡ። እናቶች፣ አባቶች የጓጓችሁላትን ፍትህ የሰፈነባትን ኢትዮጵያን ለማየት ኢዜማን ምረጡ። የምርጫ ምልክታችን ሚዛን ነው።
በመቀጠል ነፓ።